በ2006 ዓ.ም. የመን ውስጥ ተጠልፈው ኢትዮጵያ በእስር ላይ የሚገኙት አቶ አንዳርጋቸው ጽጌ እንዲፈቱ የሚጠይቅ የማኅበራዊ መገናኛ ዘዴዎች ዘመቻ ትናንት ተጀምሯል። አንዳርጋቸው ጽጌ ይፈታ በሚል መሪ ቃል የተጀመረው ዘመቻ እስከ ነገ ረቡዕ በአጠቃላይ ለ3 ቀናት የሚቆይ መሆኑን በግለሰብ ደረጃ ተነሳስተው ሐሳቡን እያንሸራሸሩ የሚገኙት አስተባባሪዎቹ ለዶቼ ቬለ ተናግሯል። አቶ አንዳርጋቸው የመን ውስጥ ተይዘው ወደ ኢትዮጵያ ተላልፈው ከተሰጡበት ጊዜ አንስቶ የት እስር ቤትና በምን አይነት ሁኔታ ውስጥ እንደሚገኙ በውል አይታወቅም። አቶ አንዳርጋቸው ጽጌ እንዲፈቱ በማኅበራዊ መገናኛ አውታሮች ጥሪ ያስተላለፉትን አስተባባሪዎች በማነጋገር የአዲስ አበባ ወኪላችን ዮሐንስ ገብረ እግዚአብሔር ቀጣዩን ዘገባ ልኮልናል።
በ2006 ዓ.ም መጨረሻ ከየመን ተይዘው ባልታወቀ እስር ቤት ውስጥ ታስረው የሚገኙት አቶ አንዳርጋቸው ጽጌ እንዲፈቱ በአገር ውስጥና በውጭ የሚኖሩ ኢትዮጵያውያን በሰላማዊ ሰልፎችና በሌሎች አጋጣሚዎች ሲጠይቁ እንደነበረ የሚታወቅ ነው። አሁን ደግሞ የተለያዩ ምሁራንና ፖለቲከኞች አቶ አንዳርጋቸው ይፈቱ የሚል የማህበራዊ መገናኛ ብዙኃን ዘመቻ ተጀምሯል። ፖለቲከኛ ዳንኤል ሽበሺ ከአስተባባሪዎቹ አንዱ ናቸው።
ፍትህ፣ ዴሞክራሲ፣ ነጻነት በሚለው ግብ ላይ ካልሆነ በስተቀር በስልት ላይ ምንም አንገናኝም። ነገር ግን እጅግ ወሳኝ ያለው ሰው እንደሆነ ከተናገራቸው ነገሮች፣ ከጻፋቸው ነገሮች፣ ከነደፏቸው ንድፍ ሀሳቦች ሁሉ ስንነሳ እጅግ ጠቃሚ ሰው እንደሆነ ተገንዝበናል። 3 ቀን ሚዲያ ዘመቻ እዚህ ሀገር ቤት ያለን ስንጀምር ምን ያህል ዋጋ ሊያስከፍለን እንደሚችል ጭምር ተረድተን ነው። የአንዳርጋቸው ስምን እዚህ ሀገር በመጥራት ብዙ ዋጋ ከፍያለሁ። እኔ ራሴ በሱ ስም ተከስሼ ከዚህ በፊት 2 ዓመት በላይ ጊዜ ታስሬ ወጥቻለሁ፣ ተደብድቤያለሁ። ብዙ ዋጋ ከፍለንበታል። በርካቶቹ ብዙ ዋጋ ከፍሏል። ስለዚህ ይሄ ሰው እዚህ ሀገር የሱ ስም ስንጠራ፣ የሱ ስም ስነሳ ምን ያህል ዋጋ እንደሚያስከፍል ለእኛ እጅግ ግልጽ ነው። እጅግ እጅግ ግልጽ ነው። ነገር ግን እውነትን ሸፍነን ከምንሄድ ዋጋ ከፍለን ብናልፍ ይሻላል በሚል እምነት ነው ይህን ነገር እንግዲህ ካምፔኑን የጀመርነው።
ዘመቻው ለሚቀጥሉ 3 ቀናት የሚቀጥል መሆኑን የገለጹት አቶ ዳንኤል ሽበሺ የዛሬው የማህበራዊ ሚዲያው ዘመቻ መጋቤ ምላሽ በተመለከተ ለጠየቅናቸው ጥያቄ ተከታይን ብለዋል።
ከጠበቅነው በላይ ነው። ከጠበቅነው በላይ ነው። በጣም ማህበራዊ ድረገጾችን አንተ ስታይ በሱ ፎቶ ነው፣ በሱ ላይ በተሰሩ thesis ኦች ላይ ነው። ስለ አንዳርጋቸው ህይወት፣ ስለ ቤተሰቡ background፣ ስለ እሱ ዓላማ የሚዘክሩ ናቸው። ማህበራዊ ድረገጽ በሙሉ አንተ ቢታይ ማለት ነው። በትዊተርም በለው በፌስቡክም በለው። ስለዚህ አሁን ወደፊት ከፌስቡክ የዘለሉ ስራዎች ይሰራሉ። በዚህ ብቻ አያበቃም። ህዝቡ ግን በፌስቡክ በኤሌክትሮኒክስ ሚዲያ ድምፅ የሰጠለት ነው። ድምፅ ያገኘ ነው ይሄ ሰውዬ። ህዝቡ ድምፅ የሆነለት ነው ያለው። እሱ ትላንት ለሚሊዮኖቹ ድምፅ ሆኗል። አሁን ደግሞ ህዝቡ ሚሊዮኖቹ ለሱ ድምፅ የሆነለት ነው። ብዙ ብዙ feedback ኡ በጣም ደስ የሚል ነው። ህዝቡ የተሳተፈ ነው ያለው ማለት ነው። ይሄ ደግሞ የእሱ መፈታት ምን ያህል አስፈላጊ መሆኑን የሚያሳየን ነው ማለት ነው።
ሌላው በግል ተነሳሽነት ዘመቻውን የተቀላቀሉት የህግ ባለሙያው አቶ ይድነቃቸው ከበደም ተከታይን ብለውናል።
እንደምናየው ከሆነ የታሰበው ካምፔን በተሳካ መልኩ ሁሉንም ባሳተፈ መልኩ በሀገር ውስጥም በውጭም ያለው የማህበራዊ ሚዲያ ተጠቃሚዎች በነቃ ተሳትፎ እያካሄዱት ነው ያለው። ይሄም እንደ አንድ ተሳታፊ በበጎ ጎን የማየውና በጥሩ መልኩ ምናልባትም ለምንጠይቀው ጥያቄ ለምንፈልገው መልስም እንደ አንድ ግብዓት የምንጠቀምበት አይነተኛ መንገድ ነው እና በጥሩ እየሄደ ነው የሚል እምነት ያለኝ።
በዚህ በተጀመረው የማህበራዊ መገናኛ ብዙኃን ዘመቻ ላይ ተንተርሶ ቀጣይ የምሁራን ውይይት እንደሚደረግም ለማወቅ ተችሏል። ለDW ዮሐንስ።